ከመብራት ቆጣሪ ጋር በተያያዘ አዲስ መረጃ አግኝተናል። ጉዳዩ መብራት ያላቸውን ሰዎች በሙሉ እንደሚመለከት አውቀናል። በሌላ በኩል ደግሞ ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል የተሰጠ ውክልና የለም መባሉን ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል የተሰጠ ውክልና የለም መባሉን ሰምተናል። በውጭ ሀገር ስራ ስምሪት ዘርፍ ወደ አሜሪካና አውሮፓ ዜጎችን ለስራ ለማሰማራት ለየትኛውም አካል ውክልና አለመስጠቱን የስራና ክህሎት ሚኒስቴር አስታውቋል። ለስራ ዜጎችን እንልካለን በማለት የማጭበርበር ድርጊት የሚፈጽሙ አካላትን የሕግ ተጠያቂ ለማድረግ እየሰራ እንደሚገኝም ተመላክቷል። ካናዳን ጨምሮ በተለያዩ የአውሮፓ ሀገራት ለስራ ዜጎችን እንልካለን፣ ለዚህም ከሚመለከታቸው አካላት ፈቃድ አግኝተናል በሚል በተለያዩ የማህበራዊ ትስስር ገጾች ህገወጥ ማስታወቂያዎችን በማሰራጨት ህብረተሰቡን ላላስፈላጊ ወጪና እንግልት እየዳረጉ መሆኑን ሚኒስቴሩ ገልጿል። መሰል የማጭበርበር ተግባር እየፈጸሙ የሚገኙ አካላትን በህግ ተጠያቂ ለማድረግ በትኩረት እየሰራ እንደሚገኝም ጠቅሷል። ዜጎች በስምሪቱ ተጠቃሚ ለመሆን ህጋዊ አማራጮችን ብቻ በመጠቀም ካላስፈላጊ ወጪ፣ እንግልትና ከሌሎች አስከፊ አደጋዎች ራሳቸውን እንዲጠብቁም አሳስበዋል። የወጣቶችን ፍላጎት እያየ ገንዘባቸውን የሚበላቸው አውሮፓና አሜሪካ ብሎ ሌላ የወንጀልና ደህንነት የሌለው ቀጠና የሚልካቸው ደላላ እንዲሁም ደግሞ ወኪል እየበዛ መምጣቱ እየተነገረ ነው። በዚህም መሰረት በአዲስ አበባ ህገወጥ ስራን የሚሰሩ የጉዞ ወኪሎች መበራከት አሳሳቢ ደረጃ ላይ ደርሷል ተብሏል። በየጊዜው የውጭ ሀገር የጉዞ ወኪልና አማካሪ ድርጅቶች እንዲሁም ደላሎች ወደ ውጭ እንልካችኋለን በሚል ምክንያት ተጭበርብረናል፣ ተዘርፈናል እያሉ ቅሬታ የሚያቀርቡ ሰዎች መበራከታቸውን የአዲስ አበባ ከተማ አስተዳደር የፍትህ ቢሮ አስታውቋል። እነዚህ ቅሬታዎች ከጊዜ ወደ ጊዜ ቁጥራቸው እየጨመረ መምጣቱም ተመላክቷል። እነዚህን ቅሬታዎች ሰምቶ ዝም የሚባልበት አግባብ የለም ያለው ቢሮ በቀጥታ ለአዲስ አበባና ለፌዴራል ፖሊስ ኮሚሽን በመላክ ተጠያቂነት እንዲሰፍን እየሰራው ነው ብሏል። በኢትዮጵያ ውስጥ በተለይም ወደ አውሮፓ የሚሄዱ ሰዎች ፍላጎት መበራከቱን ተከትሎ ዜጎች ከህግ ውጭ በሚሰሩ ድርጅቶችና ደላሎች አማካኝነት ረጣ ገንዘባቸውን መጭበርበራቸው እየተባባሰ ይገኛል ነው ያለው። በብዙዎች ጥቆማና ቅሬታ መሰረት ከዚህ ቀደም ከ40 በላይ ህገወጥ ስራን በመስራት የተሰማሩ የውጭ ሀገር የጉዞ ወኪሎች ላይ እርምጃ መውሰዱን ቢሮው ጨምሮ አመልክቷል። ፍትህ ቢሮ ህብረተሰቡ በተለያየ መንገድ ወደ ውጭ ለመውጣት ሲፈልግ ስራና ክህሎት ሚኒስቴር ህጋዊ የሆኑ ወኪሎችን ለይቶ ስላሰራጨ በተለያዩ የማህበራዊ ሚዲያዎች ላይ እነዚህን ህጋዊ ወኪሎች ማግኘት ይቻላል ሲል የፍትህ ቢሮ አስታውቋል። ዜጎች የሁለትዮሽ ስምምነት በተፈረመባቸው መዳረሻ ሀገራት የስራ ዕድል ለማግኘት የተቋሙን ድረገጽ ተጠቅመው የኢትዮጵያ የስራ ገበያ መረጃ ስርዓት ላይ በመመዝገብ ደህንነቱ የተረጋገጠ የውጭ ሀገር የስራ ስምሪት ተጠቃሚ መሆን እንደሚችሉ የስራና ክህሎት ሚኒስቴር ጠቁመዋል። አሊያም ደግሞ በአካል ቀርቦ መረጃ እንዲያገኙ ሚኒስቴሩ በሰጠው ቃል አሳስበዋል። በሌላ በኩል ደግሞ ከመብራት ቆጣሪ ጋር በተያያዘ አዲስ መረጃ አግኝተናል። በዚህም መብራት ኃይል የጀመረውን የቆጣሪ ውል እድሳት ጊዜ ማራዘሙን ሰምተናል። የኢትዮጵያ ኤሌክትሪክ አገልግሎት ለቀጣይ 5 ዓመታት የሚያገለግል የቆጣሪ ውል እድሳት ማድረግ መጀመሩ ይታወሳል። ይህንን ተከትሎ ባለፉት ወራት ውስጥ 160 ሺህ በላይ ደንበኞች ውላቸውን ማደሳቸውን አገልግሎቱ አስታውቋል። ተቋሙ የሚሰጠውን አገልግሎት ለማዘመን በማሰብ ለቀጣይ 5 ዓመታት የሚያገለግል የቆጣሪ ውል እድሳት እያደረገ ይገኛል። የውል እድሳት ዓላማው ለደንበኞች ቀልጣፋ አገልግሎትና ለሚያነሷቸው ጥያቄዎች በቀላሉ ምላሽ መስጠት ነው ተብሏል። የውል እድሳቱ አገልግሎት እየሰጡ ያሉ ቆጣሪዎችን ለማወቅና አዳዲስ ቆጣሪዎችን ለደንበኞች ለመስጠት እንደሚያስችል ተገልጿል። የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተር መላኩ ታዬ የውል እድሳቱ ዓላማ ደንበኞችን በሚገባ ማወቅና የደንበኞችን ፍላጎት መሰረት ያደረገ አገልግሎት መስጠት ነው ብለዋል። ቆጣሪን ለማይታወቅ አካል የሚያስተላልፉ ደንበኞችን ለመቆጣጠርና የኃይል ስርቆትን ለማስቀረት እንዲሁም ደግሞ የኃይል መቆራረጥ ችግርን ለማቃለል እንደሚያስችል አመልክተዋል። ቀደም ሲል ለተወሰነ ጊዜ በሚል የተጀመረው የውል ማደሻ ጊዜ አሁን ሙሉ ለሙሉ ተቀይሮ የውል እድሳት ጊዜው ላልተወሰነ ጊዜ መራዘሙ ታውቋል። ደንበኞችም በተቀመጠላቸው የጊዜ ገደብ በተቋሙ ቅርንጫፎች በመገኘት ውላቸውን እንዲያድሱ ነው አቶ መላኩ ያሳሰቡት። ውል ከፈጸሙ 5 ዓመት የሞላቸው ደንበኞች እንዲያድሱ የሚገደዱ ሲሆን አዲስ የሚያድሱት ውል ደግሞ ለ5 ዓመታት የሚቆይ እንደሆነ አብራርተዋል። ከውል ማደስ ጋር በተያያዘ ደግሞ ተቋሙ ምንም አይነት ክፍያ እንደማይቀጣና ውል ለማደስም ክፍያ የማይጠየቅ መሆኑን አስረድተዋል። የደንበኝነት ውል ከገባችሁ 5 ዓመትና ከዚያ በላይ የሆናችሁ ደንበኞች ሳትጨናነቁና ገንዘባችሁን በደላላ ሳትበዘበዙ በሚመቻችሁ የአገልግሎታችን መስጫ እየሄዳችሁ ውል እንድታድሱ ሲል አገልግሎቱ አሳስቧል። ደንበኞች ውላቸውን ሊያሳድሱ ሲሄዱ የኢትዮጵያ ኤሌክትሪክ አገልግሎት 12 digit ን የያዘ ውል ቁጥር ወይም contract account number ማወቅ ይጠበቃል ተብሏል። በሌላ በኩል ደግሞ በካፒታል ገበያ የኦዲት አገልግሎት ለሚሰጡ ኦዲተሮች ፈቃድ አሰጣጥን የተመለከተ ረቂቅ መመሪያ መቅረቡን ሰምተናል። የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ በኢትዮጵያ የካፒታል ገበያ መቋቋምን ተከትሎ የሕዝብ ጥቅም ላለባቸው ሪፖርት አቅራቢ አካላት የኦዲት አገልግሎት ለሚሰጡ public ኦዲተሮች ፈቃድ መስጠት የሚያስችል ረቂቅ መመሪያ ለግምገማ አቅርበዋል። ቦርዱ ከዚህ ቀደም የሂሳብና የኦዲት ባለሙያዎችንና የሂሳብ የሙያ ማህበራትን በተመለከተ ተግባራዊ ሲያደርግ የቆየው መመሪያ በአፈጻጸም ላይ ከታዩበት ክፍተቶች ባሻገር በመመሪያው ያልተሸፈኑ ጉዳዮችን ለማካተት ረቂቅ የሂሳብና የኦዲት ባለሙያዎች ፈቃድ አሰጣጥና የሂሳብ ሙያ ማህበራት ምዝገባ መመሪያ መውጣቱ ተገልጿል። በረቂቅ መመሪያው በቦርዱ የሚሰጡ የሙያ ፈቃድ አይነቶች አራት ሲሆኑ እነዚህም የሂሳብ ስራ አገልግሎት፣ የተመሰከረለት ኦዲተር፣ የፐብሊክ ኦዲተርና ጣምራ ፈቃዶች እንደሆኑ ተጠቅሷል። በግል የሂሳብ ወይም የኦዲት አገልግሎት ለሚሰጡ ባለሙያዎች ፈቃድ ለማግኘት የፈለገ ጠያቂ የሂሳብ ሙያ ማህበር አባል ከመሆኑ በፊት ወይም ከሆነ በኋላ ለ3 ዓመታት በሂሳብ ስራ ወይም በኦዲተርነት የስራ ልምድ ያለው መሆን እንደሚገባው የተደነገገ ሲሆን በተጨማሪም 500 ሺህ ብር የሙያ መድን የገንዘብ ዋስትና ይጠበቅበታል ተብሏል። በሌላ በኩል የተመሰከረለት ኦዲተር ፈቃድ ለማግኘት የሚፈልግ ማንኛውም የተመሰከረለት የሂሳብ ባለሙያ የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ያዘጋጀውን የማመልከቻ ቅጽ ከመሙላት በተጨማሪ 1 ሚሊዮን ብር የሙያ መድን የገንዘብ ዋስትና እንደሚያስፈልገው በረቂቁ ላይ ተመላክቷል። የፐብሊክ ኦዲተር ፈቃድ ለማግኘት የ3 ሚሊዮን ብር የሙያ መድን ዋስትና እንዲሁም ደግሞ 1 ሚሊዮን ብር የተመዘገበ የመስሪያ ካፒታል የሚያስፈልግ ሲሆን የፐብሊክ ኦዲተር ወይም የተመሰከረለት ኦዲተር ፈቃድ ያለው ባለሙያ ወይም ድርጅት ከሚሰጠው የኦዲት አገልግሎት በተጨማሪ የሂሳብ ስራ አገልግሎት መስጠት የሚፈልግ ከሆነ የጣምራ ፈቃድ እንዲሰጠው ተደንግጓል። የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ባቀረበው መመሪያ መሰረት ማንኛውም የውጭ ሀገር ዜግነት ያለው ግለሰብ ወይም ድርጅት ኢትዮጵያ ውስጥ የሂሳብ ወይም የኦዲት አገልግሎት መስጠት የሚችለው ግለሰቡ ወይም ድርጅቱ በማህበሩ ላይ ሊኖር የሚችለው ድርሻ ከ49% ሊበልጥ ካልቻለ ብቻ ነው። የውጭ ሀገር ዜግነት ባለውና ኢትዮጵያዊ በሆነ ባለሙያ ወይም ድርጅት በጥምረት የሚቋቋመው የሽርክና ማህበር ስራ አስኪያጅ መሆን የሚችለው ኢትዮጵያዊ ዜግነት ያለው ሸሪክ መሆኑም ተጠቅሷል። የሂሳብና የኦዲት ሙያ በየጊዜው እየሰፋና እያደገ የሚሄድ በመሆኑ ወቅቱን በሚመጥን ባለሙያ ሙያዊ አገልግሎት እንዲሰጥ ለማስቻል ተብሎ ረቂቅ መመሪያው መዘጋጀቱን ያስታወቀው ቦርዱ ረቂቅ መመሪያው እንዲዳብር ፍላጎት ያላቸው ባለድርሻ አካላት በቀጣዮቹ 2 ሳምንታት በረቂቁ ላይ አስተያየት እንዲሰጡም ጥያቄ አቅርበዋል። በተያያዘም የሚኒስትሮች ምክር ቤት ባካሄደው 40ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉ የሚታወስ ሲሆን ውሳኔ ከተሰጠባቸው ጉዳዮች ውስጥ በኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ማቋቋሚያ ረቂቅ አዋጅ ተጠቃሽ መሆኑ ይታወሳል። የሚቋቋመው ኢንስቲትዩት ብቁና ብዛት ያላቸውን ባለሙያዎች በማፍራት በመንግስትና በግል ተቋማት የፋይናንስ ሪፖርት አዘገጃጀት እና አቀራረብ ስርዓት በመዘርጋት ረገድ ትልቅ አስተዋጽኦ የሚኖረው ነው ያለው የሚኒስትሮች ምክር ቤት በረቂቅ አዋጁ ላይ ተወያይቶ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።